አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ ደህና ነኝ አልሐምዱሊላህ ረብል ዓለሚን። ዛሬም በአላህ ፍቃድ የአሊ ቢን አቡ ጣሊብ ረዲየላሁ አንሁን ታሪክ በክፍል 3 ይዤላችሁ መጥቻለሁ። Like share እያደረጋችሁ አበረታቱኝ፣ አዳምጡ ማለት ነው። ኢንሻአላህ ወደ ታሪኩ። ከእኔ በኋላ ነብይ ባይኖርም ሀሩን የሙሳ አጋሪ እንደነበረ ሁሉ አንተም ከኔ አንጻር እንደ ሀሩን መሆን አትወድምን? አልይ ወዳውኑ ወደ መዲና ተመለሱ። ለዚህም ነበር ሰይድ ቢን አቢ ወቃስ እንዲህ ይል የነበረው፣ አልይ ቢን አቡ ጣሊብ ሶስት ነገሮች ተሰጥቷቸዋል። ከእነዚህ ውስጥ አንዱ የኔ ቢሆን ኑሮ ዓለምን በቁጥጥር ስር እንደዋልኩ እቆጥር ነበር። ምንድናቸው እነሱ ተብሎ ሲጠየቅ እንዲህ አለ። አንደኛ፣ ረሱል ሰለላሁ ዐለይሂ ወሰለም ውድ ልጃቸውን ድረውላቸዋል። ሁለተኛ፣ በኸይበር ውጊያ ወቅት ምሽጉ እንዲከፈት ባንዲራውን ሰጥተዋቸዋል። ሶስተኛ፣ ረሱል ሰለላሁ ዐለይሂ ወሰለም ሀሩን የሙሳ አጋሪ እንደነበረው ሁሉ አንተም ከኔ አንጻር እንደ ሀሩን መሆን አትወድምን ብለዋታል። ሱረቱል አተውባ። በ9ኛው የሂጅራ አቆጣጠር አስሲድቅ ረዲየላሁ አንሁ ሰዎችን ሀጅ ለማስደረግ ወጡ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ካዕባ ከጠዋት ሙሉ ለሙሉ ካጸዱ በኋላ በቀጣይ ዓመት ማድረግ ነው የፈለጉት። በወቅቱ ሱረቱል አተውባ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ወረደ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይህን ሱራ ሀጅ ሊያደርጉት የወጡ ሰዎች ዘንድ እንዲነበብ ፈለጉና አልይ ቢን አቡ ጣሊብ ሁጃጆች ፊት ሂዶ እንዳነብ አዘዟቸው። አቡበክር አስሲድቅ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ግመል እየቀረበች ስትመጣ ነብዩ የመጡ መሰላቸው ነበረ። ጠጋ ብለው ሲመለከቱ አልይ መሆናቸውን አወቁና ለምን እንደመጡ ሲጠይቋቸው ይህን ለማድረስ ነው የመጣሁት አሉና አያመተል ሸርቅ ሲሆን ቆመው አነበቡላቸው። ይህችን ከአላህና ከመልእክተኛው ወደዚች ቃል ኪዳን ወደ ተገባችላችሁ አጋሪዎች የምትደርስ ንጽህና ናት። በምድር ላይም አራት ወራቶችን ጽናተኞች ስትሆኑ ኪዱ፣ እናንተም ከአላህ ቅጣት የማታመልጡ መሆናችሁንና አላህም ከሃዲዎችን አዋራጅ መሆኑን እወቁ በላቸው። ይህን ከአላህ ከመልእክተኛው በታላቅ ሀጅ ቀን የወጣ አላህ አጋሪዎችን ንጹህ ነው። መልእክተኛው እንደዚሁ ከክህደት ብትጸጸቱም እርሱ ለእናንተ በላጭ ነው። ከእምነት ብትሸሹም እናንተ አላህን የማታውቁትና መሆናችሁን እወቁ በማለት ወደ ሰዎች የሚደርስ ማስታወቂያ ነው። እነዚያ የካዱትንም በአሳማሚ ቅጣት አበስራቸው። ሐሰንና ሁሰይንን በመሸከም በሰዎች ፊት ቆመው እንዳሉ እኔን የወደደኝ እነዚህን ሁለት ልጆችን እና አባትና እናታቸውን ይውደደው። የወደደ ሰው በዕለተ ቂያማ ከኔ ጋር ይሆናል። አልይን ያወከ እኔንም አውኳል። አልይን የሰደበ እኔንም ሰድቧል። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዱንያን የተሰናበቱ ዕለት አልይ መጥተው የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ራስ ደረታቸው ላይ አስደገፉና እንዲህ አሉ፣ እናትና አባቴ ይሰውለዎት፣ ህያው ሁነውም ሙተውም ውብ ነዎት። አንቱ የአላህ መልእክተኛ የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አጸደ ስጋ በውሃ ያጠቡት አልይ ነበሩ። ረሱል ሰለላሁ ዐለይሂ ወሰለም አልይ ቢን አቡ ጣሊብን እንዲህ ይላሉ። አንድ ቀን ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም በጣም ራባቸውና ከየትም አምጥቼ ላብላቸው ይገባል ብዬ ለራሴ ወሰንኩኝ። አልይም ስራ ለመስራት ወደ ከተማ ወጡና ወደ አንድ አትክልተኛ አይሁድ ዘንድ አቀኑ። አንተ የፈለግከውን ያህል ተምር ስጠኝና በስራ ላግዝህ አሉት። 13 ፍሬ ያህል ተምር ሊሰጧቸው ተስማሙና በደንብ አድርጎ እንዲሰሩ አደረጓቸው። የያዙትን ተምር ይዘው ወደ ነቢዩ ሰለላሁ ዐለይሂ ወሰለም እየገሰገሱ በመሄድ ፊት ለፊታቸው አቀረቡላቸውና እንደራቦትም አውቄያለሁ አሏቸው። ረሱል ሰለላሁ ዐለይሂ ወሰለም ደስ አላቸውና እንዲህ አሉት፣ ይህን ሁሉ እንድታደርግ ያስገደደህ ለአላህና ለመልእክተኛው ያለህ ውደታ ነውን? አዎ የአላህ መልእክተኛ አሉ። አልይ አንድ ጊዜ በጣም ራበኝ ይላሉ። አልይም ቢን አቡ ጣሊብ አንድ ጊዜ በጣም ራበኝና ስራ ፍለጋ ወጣሁ። ወላሂ ረሃቡ በጣም ከመጥናቱ የተነሳ ስራውንም መስራት አልቻልኩም። በመዲና ከተማ ውስጥ ቤቷ በጭቃ መመረግ የምትፈልግ አንድ ሴት አገኘሁና ውሃ በማቀበል ላግዛት እንደምችል ነገርኳት። 16 ፍሬ ተምር ሰጠችኝ። ከዚያም ረሱል ሰለላሁ ዐለይሂ ወሰለም እስኪ በሉ ድረስ አልበላም አልኩና ለራሴ ነገርኩት። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ፊት አስቀመጥኩት። ተምሩን አከፋፈሉንና ሰጠኋቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ማጫወት ፈለግኩና ተምሩን እየበላው ፍሬውን እርሳቸው ፊት ለፊት አስቀመጥኩት። ይህን ሁሉ ተምር በሉ፣ ይህን በሉ አልኳቸው። እርሳቸውም አንተስ ተምሩን ከነ ፍሬው ነው የበላኸው አሉኝ። እመቤት ፋጢማ የመጀመሪያ ልጇን ወልዳለች። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በጣም ደስታ ተሰማቸውና ስሙ ማን ነው ብለው እንደሰየሙት አልይ ሲጠይቋቸው ሀርብ ብየዋለሁ አሏቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እኔ ይህን ስም አልወደውም አሉ። አልይም ታዳ ማን እንበለው በማለት ጠየቁ። ሐሰን በሉት። የፋጢማ የመጀመሪያ ልጅ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባወጡለት መሰረት ሐሰን ተባለ። እመቤት ፋጢማ ከዚያ በኋላ ሁሰይን የሚባል ሌላ ልጅ ወለደችና ከወንድሙ ጋር አደገ። አንድ ቀን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መጡና ልጆቹ የት እንዳሉ ፋጢማን ሲጠይቋት በጣም ስለራባቸው አልይ ይዟቸው እንደወጡ ነገረቻቸው። እያለቀሱ እንዳይረብሹ ይዣቸው ልሂድ በማለት ይዟቸው እንደሄደ አስረዳቻቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲፈልጓቸው ወጡና አገኟቸው። አልይ ልጆቹን ፀሐይ ጎድቷቸዋል፣ ወደ ቤት አትመልሳቸውንም አሉ። እመቤት ፋጢማ የቤት ስራ በጣም እየበዛባት ሄደ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘንድ ብዙ አገልጋዮች እንደመጡ አወቀችና አንዳቸውም መጥተው እንዳገለግሏት ስለፈለገች ለአባቷ ለመንገር ወደ ረሱል ሰለላሁ ዐለይሂ ወሰለም ቤት ስትሄድ አላገኘቻቸውም። ቤት ውስጥ ያገኘችውን እመቤት አይሻ ስለነበሩ ይህንኑ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንድነግራቸው ነገረቻት። እሜት የአይሻም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲመጡ ፋጢማ ያለቻቸውን ስትነግራቸው እንዲህ አሉ፣ ወላሂ አልሰጣትም፣ እኔ ዘንድ አህሉል ሶፊዎች ስላሉ የሚበሉት አያገኙም። ፋጢማም ረሱል ሰለላሁ ዐለይሂ ወሰለም ያሉትን ሰማችና ቅር ተሰኘች። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ ቤቷ ሲሄዱ ፍራሽ ላይ ከአልይ ጋር ተቀምጣ አገኟት። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በመካከላቸው ተቀመጡና አልጋ ላይ እንደምትፈልግ አገልጋይ እንደምትፈልጊ ተነግሮኛል አሏት። አዎ አንቱ የአላህ መልእክተኛ አለቻቸው። ከዚያም የተሻለ ነገር ልንገርሽ፣ ምንድነው እርሱ በማለት ጠየቀች። እርሳቸውም አንቺና ልይ ወደ አልጋቸው ስትገቡ ለ33 ጊዜ ሱብሓነላህ፣ 33 ጊዜ አልሐምዱሊላህ፣ 34 ጊዜ ደግሞ አላሁ አክበር በሉ አሏት። ፋጢማም እንዲህ ትላለች፣ ረሱል ሰለላሁ ዐለይሂ ወሰለም ያዘዙንን ማለት ከጀመርን ጀምሮ ምንም አይነት አገልጋይ ሳያስፈልገን ቀረ። የመልእክተኛው ልጅና የአላህ ጥላት ልጅ አንድ ላይ ሊሆኑ አይችሉም። ሰይድና አሊ ቢን አቡ ጣሊብ እመቤት ፋጢማ እያለች ሌላ ሴት ማግባት ፈለጉ። አልይ ማግባት ፈልገው የነበረው የአቡ ጃህልን ሴት ልጅ ነበረ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወሬውን ደረሰባቸው። አልይ ይህን ማድረግ ከፈለጉ ፋጢማን ፈተው መሆን እንዳለበት አቋም በመውሰድ ነገሩት። ሳይቀበሉት ቀሩ። ከዚያም እንዳሉ እኔ ሐላል የተደረገውን ሐራም፣ ሐራም የተደረገውን ደግሞ ሐላል የማድረግ ሰው አይደለሁም። ነገር ግን የአላህ መልእክተኛ ልጅና የአላህ ጥላት ልጅ አንድ ላይ ሊሆኑ አይችሉም። የአልይ ትሁትነት። ሰይድና አሊ ቢን አቡ ጣሊብ ከሰዎች ሁሉ ጀግና ማን እንደሆነ ሲጠየቁ አቡበክር ናቸው አሉ። በመካ ከተማ ውስጥ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከጥቃት ለመከላከል ብለው 10 ሙሽሪኮችን መሃል ገብቶ ሲጋፈጡ አይቻለሁ። አላህ ጌታዬ ነው በማለት ልትገሉት ነው ብለው ሲሟግቷቸው ተመልክቻለሁ። አንድ ቀን ልጃቸው መሐመድ ከረሱል ቀጥሎ ምርጥ ሰው ማን ነው ሲባል ጠየቃቸው። አልይም አቡበክር ናቸው አሉ። ቀጥሎስ አላቸው። ዑመር ናቸው አሉ። ከዚያስ አላቸው። ከዚያማ ዑስማን ነው አሉት። መሐመድም ከዚያስ በመቀጠል እርሶ ኖት ሲሏቸው አልይ እኔ ሙስሊም ግለሰብ ነኝ አሉ። አልይ ቢን አቡ ጣሊብ ለቤተሰቦቻቸው የሚሆኑት ዱቄትና ዳቦ ያለበት ከረጢት ተሸክመው ሰዎች ተመለከቷቸውና አሚረል ሙእሚን ሆይ እኛ እንሸከምልዎት አሏቸው። የለም፣ አንድ ሰው የቤተሰቡን ሸክም ራሱ ነው መሸከም ያለበት ሲሉ መለሱለት። ዙህድ ትክክለኛው ዛሂድ ማለት ዱንያ ሀብት በእጅ ያለ ምንም ብዙ በእጁ እያለም ብዙም ለዱንያ የማይንገበገብ ማለት ነው። ታላቁ ኸሊፋ ዑመር ቢን አብዱል አዚዝ የአልይን ሀዚድነት ሲመሰክሩ እንዲህ ይላሉ። በዚች ምድር ላይ የነብያት ቀጥሎ እንዳልይ አይነት ዛሂድ አላውቅም። አንዱ እንዲህ ይላል። በአንድ ወቅት በአንድ ሌሊት አልይ ቢን አቡ ጣሊብ እየተመለከትኳቸው ነበር። እሳቸው ግን አላዩኝም። በሌሊት ተነስተው እየሰገዱ ነበር። እስኪንቀጠቀጡ ድረስ ለረዥም ጊዜ ያህል ቆሙና ከዚያም ተቀመጡ። ከሰገዱ በኋላ ጺማቸው በእጃቸው ይዘው በጣም አለቀሱና እንዲህ አሉ፣ አንቺ ዱንያ ሌላውን አታላይ እኔን ግን አታታልልኝም፣ በሶስት ፈትቼሻለሁ። ቸርነታቸው እነዚያ ገንዘባቸውንና በሌሊትና በቀን በድብቅነትና በግልጽ የሚለግሱ አልበቀራ 274 የሚለውን የቁርአን አንቀጽ ሲወርድ የአልይ 4 ድርሃም ነበራቸው። አንድ ቀን አንዱን ሌሊት አንዱን በድብቅ አንዱ ደግሞ በግልጽ መጸወቱ። የነበራቸውን ጽኑ እምነት። አንድ ቀን አንድ ሰው ወደ አልይ መጣና የሆነ ቡድኖች ሊገድሏቸው እንዴት ተስማሙ ይነግሯቸዋል። እንዲደበቁም ይመክሯቸዋል። አልይ እንዲህ አሉ፣ አንተ ሰው በምድር ላይ ያለ ማንም ሰው ከአላህ የታዘዙና የሚጠብቁት ሁሉ መልአኮች እንዳሉ እወቅ። አንድ ሰው ወደ አልይ ይምጣና ምጽዋት ይጠይቃቸው። አልይ ለልጆቻቸው ሐሰን እንዲህ ይሉታል፣ ወደ እናት ሂድና የሰጠውሽን ድርሃም ላኪልኝ በላት በማለት ይልኩበታል። ሐሰን ወደ እናቱ ከሄደ በኋላ ተመልሶ መጣና በድርሃም ዱቄት መግዛት እፈልጋለሁ ብላለች ይላቸዋል። ወላሂ በእጃችን ካለው ነገር ይልቅ በአላህ እጅ ባለው ካልተማመን ኢማናችን የጸና አይሆንም ይላሉ። ከዚያም ድርሃሞቹን ተቀብለው ምጽዋት ለጠየቃቸው ሰው ሰጥተውት እንዲህ ይላሉ፣ ወላሂ በመልካም ስራ የመጣ ሰው ለእርሱ 10 ቢጤዎችን አሉት። አልአንዓም 160 በሚለው የአላህ ቃል በጽኑ አምናለሁ። ከዚያም በመንገድ ላይ ጥቂት እንደተጓዙ ግመል የሚሸጥ ሰውዬ ያገኛሉ። ዋጋቸውን ሲጠይቁት 140 ድርሃም እንደሆነ ይነግራቸዋል። አልይ ግመሉን በዱቤ ይወስዱታል። የወሰዱትን ግመል ገበያ አውጥተው ለመሸጥ ያስማማሉ። ወዲያውኑ በ200 ድርሃም ይሸጡትና 60 ድርሃም ያተርፋሉ። ገንዘቡን ለሰውየው መልሰው ለ60 ድርሃም ይዘው ወደ ቤታቸው ይሄዳሉ። እመቤት ፋጢማ ገንዘቡን ከየት እንዳመጡ ትጠይቃቸዋለች። እንዲህ በሚል የቁርአን አንቀጽ ያነቡላታል። በመልካም ስራ የመጣ ሰው ለእርሱ 10 ቢጤዎች አሉት። አቡል ሐሰን ከሌሉበት ችግር በአንተ እንጠበቃለን። አሚራል ሙእሚን ዑመር ቢን አልኸጣብ ረዲየላሁ አንሁ ብዙ ጊዜ እንዲህ ይሉ ነበረ። አላህ ሆይ አቡል ሐሰን አልይ ከሌለበት ችግር በአንተ እንጠበቃለን። ዑመር ይህን የሚሉት አልይ ለማንኛውም ችግር ፈጣን የመፍትሄ ሀሳብ ስለሚያቀርቡ እርሳቸው በሌሉ ሰዓት ችግር ከተፈጠረ መፍትሄው ያስቸግር ስለነበረ ነው። የሰይድና አሊ ፈትዋ በጥበብ የተሞላ መሆኑን የመሰከረ አንድ ክስተት በኩፍ ከተማ ውስጥ ተከሰተ። በወቅቱ ሰዎች በጉዳዩ ዙሪያ የተለያየ አስተያየት ሰነዘሩ ነበር። ነገሩ እንዲህ ነው። በኩፍ ከተማ ውስጥ አንድ የተቆፈረ ጉድጓድ ነበር። አንድ አንበሳ ጉድጓድ ውስጥ ወደቀና ሰዎች ነገሩን። ለማየት በጉድጓዱ ዙሪያ ተሰበሰብን። ከተሰበሰቡበት ሰዎች ውስጥ አንዱ ወደ ጉድጓዱ ውስጥ ወደቀ። ልክ ሲወድቅ አጠገቡ የነበረው ሰው ጎተተው። የጎተተው ሌላ ጎተተው፣ ይህን ሌላው ጎተተ። አራት ሰዎች እየተጓተቱ ወደ ጉድጓዱ ውስጥ ወደቁና ሞቱ። ለሟቾች የደም ካሳ በመክፈል ዙሪያ ሰዎች የተለያዩ ሀሳብ ስለሰነዘሩ ጉዳዩ ወደ አልይ ቢን አቡ ጣሊብ ዘንድ አመራ። አልይም ጉዳዩን አጤኑና ከዚያም የሚከተለውን ፈረዱ። ለአንደኛው ሩብ የደም ካሳ ዲያ እንዲከፈል ወሰኑለት። ሩብ ካሳ ማለት 10 ግመሎች ማለት ነው። ለሁለተኛው 1/3 የደም ካሳ እንዲከፈልለት ወሰኑ። ይህም 20 ግመሎች ማለት ነው። ለሶስተኛው ደግሞ ግማሽ የደም ካሳ እንዲከፈል በየኑለት። ይኸውም ለ30 ግመሎች ማለት ነው። ለአራተኛው ሰው ሙሉ የደም ካሳ እንዲከፈል ፈረዱለት። ሙሉ ማለት 60 ግመሎች ማለት ነው። ሰይድና አሊ እንዲህ ሊፈርዱ የቻሉት አንደኛው ሰው ለሶስት ሰዎች መሞት ምክንያት በመሆኑ ነው። ሁለተኛው ደግሞ ለሁለት ሰዎች መሞት ምክንያት መሆኑ ነው። ሶስተኛው ደግሞ ለአንድ ሰው መሞት ምክንያት በመሆኑ ነበር። አራተኛው ግን ማንም እንዲሞት ምክንያት ስላልሆነ ሙሉ የደም ካሳ እንዲከፈለው ወሰነ። ከዚያም ጉድጓዱን የቆፈሩት ጎሶች ካሳዎቹን እንዲከፍሉ በማድረግ ለአራቱም ሟች ቤተሰቦች እንዲሰጥ አድርጓቸዋል። ከዕለታት አንድ ቀን አንድ ሴት ወደ ሰይድና አሊ መጣችና ወንድሜ 600 ድርሃም ትቶ እንደሞተና ትቶ ከሞተው ድርሃም ውስጥ የደረሳትን የወረሰችውን